መንገድ አለኝ ብሎ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው።
ጊዜው ደርሶ ሲመጣ ድብርት ሚያነቃ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አንቺን ከዛ እሱን ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ።
ሰላም ሰላም ሰላም፣ ለዩቲዩብ መጥቷል። ሙዚቃ መስማት ማዳመጥ እንዲሁም ርዕስ ማወቅ በዚህ ውድድር 50,000 ብር ያሸልማል። ሙዚቃን የምትወዱ የምታደምጡ ሁላችሁም በዚህ ውድድር ተጋብዛችኋል። እንዴት ወደ ለዩቲዩብ መጥታችሁ እንደምትወዳደሩ በቅርቡ የምናሳውቃችሁ ይሆናል። ከለዩቲዩብ ጋር አብራችሁን ቆዩ። ለዩቲዩብ ላይ ነው ያላችሁት። ዛሬ ሶስት እንግዶችን እዚህ ጋብዘንላችኋል።
የምን እንግዲህ ምንድን ነው ዛሬ እኛ ከሴቷ ወገን ነን። ዛሬ ራስን የምትጠየቀው።
አረ እንግዶች አሉኝ ተው።
አይደለም፣ እኛ ነን ዛሬ። እንዴ ሁሌ አንተ
ኮሜዲያኖች ሙዚቃ ያቁም ብለህ ነው እንዴ?
ና እንደውም አንተ ከአራቱ አንዱን ተጫኑ።
እንግዶቹ በኋላ በላቸው።
በኋላ ይደርሳል።
ስለዚህ የሙዚቃ ክህሎታችሁ ይፈተሻል።
ይፈተሽ እንዴ።
ችግር የለውም።
ምንም ችግር የለውም።
እንግዶች ነበሩ።
ኧረ እኛ አለን ለሙዚቃ እንዴ።
ንገራቸው።
ንገራቸው።
ለነገሩ ደምሴ ያው የታወቀ ነው።
ያው ፍልፍሉ ያው ሙዚቃ ታውቃለህ፣ ያው ሙዚቃ ርዕስ ይችላል፣ ግን መስማት አይወድም ሙዚቃ በእውነት።
ርዕስ ይችላል።
ያ ነው ትልቁ ችሎታ።
አሌክስም ያው አለ የሙዚቃ ያለኝ በቃ ሁሌ ራሱ ቁጭ ስል በቃ
Rhythm ውስጥ ነኝ።
አዎ።
ሲበላም rhythm ውስጥ ገብቶ ነው።
በጣም አሪፍ። እሺ፣ ስለዚህ እንቀጥል ወደ ጨዋታ።
አይሻልም?
እሺ፣ ስለ ጨዋታው አንዳንድ ነገር እንበላችሁ። Screen ኣችን ላይ ሙዚቃ ሲጫወት የሙዚቃው ርዕስ ናቸው ተብሎ የሚታሰቡ አራት አማራጮች ይመጣሉ። ከእነሱ ውስጥ በ buzzer ኣችሁ ትክክለኛው ርዕስ መምረጥ ነው። ገብቷችኋል? ሁለት ዙሮች ያሉት የመጀመሪያው ምዕራፍ። ስለዚህ ሁለቱን ተጫውተን ወደሚቀጥለው ምዕራፍ እንሻገራለን። ከእናንተ መካከል በዚህኛው ምዕራፍ ዝቅተኛ ገንዘብ የሚያመጣ ሰው ምናደርገዋለን? እናሰናብተዋለን ማለት ነው። እሺ፣ ምዕራፍ 1 ዙር 1 ዘፈን 1 300 ብር። እንቀጥል።
መርካቶ።
እሺ፣ የዘፈኑን ትክክለኛ ርዕስ እንመልከት።
ወይኔ ወይኔ፣ ኧረ ተጠቀሙብኝ፣ ኢትዮጵያ ትጠቀምብኝ። እኔ ነኝ፣ እኔው ነኝ፣ እኔው ነኝ፣ እኔው ነኝ፣ ኧረ እኔው ነኝ።
እሺ፣ ምን እንደመለሳችሁልኝ?
እኔው መልሼዋለሁ።
መርካቶ ሰፈሬ፣ መርካቶ ሰፈሬ።
ሶስታችን መርካቶ ደርድረ ነው።
ሶስታችሁ መልሳችኋል።
አንዳችን እንኳን ወደ አውቶቡስ ተራ አልሄድንም።
ሶስታችንም ነጋዴ ነበርን እንዴ?
አሌክሶ እንኳን ያው ቅርቡ ስለሆነ
እዛው ነው።
ያው እዛው ነው። እንደውም እኔ ነኝ የሰጠሁት ርዕሱ።
እሺ፣ አሁን ማን ነው ውጤት?
እሺ፣ የፍልፍሉን መጀመሪያ ሰከንድ እንይ። 4.74 ሰከንድ።
እንዴ ዘፋኙ ራሱ ይህን ያህል አልፈጀበትም እኮ አይደል?
እሺ።
አብዱኪያር?
ደምሴ 2.54 ሰከንድ። አሌክሶ?
የኔ ጉር።
ስለዚህ ደምሴ ነው 2.54 ሰከንድ በመንካት የመጀመሪያውን 300 ብር አግኝቷል ማለት ነው ደምሴ።
አይደለም ግን እኔ ታክሲ አጥቼ ነው እንጂ አድራሻ ስለማላውቅ ነው እንጂ ነክቼው።
እሺ፣ ሁለተኛ ጥያቄ ዙር 1 ነው፣ 300 ብር። ዝግጁ ናችሁ?
አዎ።
እንቀጥል።
እሺ።
አይ እኛ ዋጋም የለም።
የመለስን ነው አይመስለኝም።
አይ።
እኖራለን። አይ እኔ
ሰፈር ሰፈሩን ብትጠይቀን ይሻል ነበር።
እኔ መለስኩ ይመስለኛል።
ፒያሳ የሚል እንፈልግ እንዴ? አራዳ ምናምን። እሺ፣ ትክክለኛው ርዕስ እንይ።
በቃ ይኸው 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 ጥበብ ትፋረደኝ።
መልስ አገኘኋቸው። እኔ
ይኸው ይኸው እኔው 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 እኔው
እሱም መለሰ። እኔ ነኝ ይታያል።
ንዋይ ደበበ እንኖራለን ገና።
አውቄያለሁ። ነዋይ ጓደኛዬ ነው። እሺ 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 እኮ እኔ በስመ አብ!
እሺ ምን እንደመለሱልኝ እንኖራለን።
ኧረ ፍልፍሉ ወይኔ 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 ጥላሁን አልሞተም፣ ጥላሁን አልሞተም፣ ጥላሁን አልሞተም።
እኔስ
አለሁ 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 እናቴ።
እሺ የአሌክሶን ሰከንድ እንይ።
በስመ አብ! ይሄ ደግሞ ይደገም ከተባለ በኋላ ነው ዘፋኙ ንዋይ የሁላ ደቂቃ
5.386 ሰከንድ።
የአንተን ጉድ እንየው፣ የአንተን ጉድ እንየው።
እሺ እሺ የፍልፍሉን እንይ።
የኔው። ኧረ በስመ አብ! እኔ በስመ አብ! እኔ እኮ የሚጠቀምብኝ ሰው እስቲ ለነካሙዙ ንገራቸው።
አይ አልቻልኩም።
እሺ እሺ ፍልፍሉ 300 ብር፣ ደምሴ 300 ብር፣ ፍቅር እንዲደረጅ።
Okay እጅ በእጅ እጅ በእጅ 300 ብር። እሺ እሺ።
እሺ አሌክሶ እስካሁን ገንዘብ አላገኘም።
አንዴ ስልክ ልደውል፣ አንዴ ስልክ ልደውል።
ለምን
ቅቅል ልዘዝ። 300 እኮ ነው ቅቅል። እሺ
ሞልቶልሃል። ገና እንደ የመኪና ነው ዛሬ የሚሞላል።
እሺ እሺ።
እሺ ዘፈን 3 ላይ ነን ያለ ነው። ይሄ ሙዚቃ የአብነት አጎናፍር ነው። እንቀጥል።
የአሌክስ ጓደኛ ልጄ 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 እቤት ያለኸው እቤት ያለኸው አልለቀውም አልለቀውም። ልጄ ነው ልጄ ነው።
አይ አሁን በዚህ አግኝቻቸዋለሁ፣ በዚህ አግኝቻቸው።
አይ ይሄ ልጄ አይደለም አይደለም፣ በፍጹም በፍጹም።
ያንተ ነው ፍልፍሉ፣ ይሄ አንተ ነው።
የኔ ይኸው በቃ።
እሺ እንመልከት ርዕሱ።
እኔ መልሼዋለሁ።
አንተ መልሰህ
ታዲያ
መልሳል
ወይኔ
ልጄ ብለህ።
ልጄ ብዬ አሁን አትናፍቀኝም ብትሞላው ምን አለ?
እሺ ምን እንደመለሳችሁ እንይ።
እሺ
አትናፍቀኝ ልጄ ደምሴ ነው 600 ብር ያገኘው።
ኧረ በቃ
300 ብሩን ደምሴ 300 ብር አግኝቶ ወደ 600 ብር ሂሳቡን አሳድጓል።
እሺ
ስለዚህ ሁለት ቅቅል ማለት ነው።
ሁለት ቅቅል
okay። ጨማሪ መረቅ በሉልኝ፣ ጨማሪ መረቅ። እሺ ለማን
እሺ ፍልፍሉ 300 ብር፣ አሌክሶ ገንዘብ አላገኘም እስካሁን። ምዕራፍ 1 ዙር 1 ዘፈን 4 300 ብር። እንቀጥል።
ወደድኩሽ የሚሉኝ ሌሎች ወንዶች ሁላ
እንዳይገለኝ አይደለም መቼ በ ወይ ዘሪቱ
እሺ ትክክለኛውን ርዕስ እንይ።
መልሼዋለሁ፣ ግን ትቀድመኛለህ መሰለኝ እንጂ መልሼዋለሁ።
ማን ነው እንዳይገለኝ? እኔ ከደሙ ንጹህ ነኝ። እሺ
እሺ ምን እንደመለሳችሁ እንይ። እንዳይገለኝ አሌክሶና ደምሴ ትክክለኛው ርዕስ መልሰዋል።
ለምን ልሙት?
አይኸው እንዳይገለኝ ሰው
ልክ እኮ ነው እሱ ግን እኮ ግራ
አንተ መሞት አትፈልግም ለዛ።
ለምን ይገደል? ለምን ልሙት? እኖራለሁ እኖራለሁ። መጨረሻ ላይ እንደውም ቆጣሪ አድርገኝ
ለምን ልሙት ግን ደስ ይላል። ለምን ልሙት ይሄ ርዕስ
ለራሴ ነው።
ባትመልስስ እንዴ ብትወስ
አይ ፍልፌ አየህ ስጋት አለው ማለት ነው።
አትሞትም። በቃ ችግር
አሁን ከዘፈኑ ጋር ተከታተለብኝ ልጄ ብዬ ለምን ልሙት? ለእሱ ላሳድግ
ለልጆቼ ልኖር
ለልጆች ልኖር።
እሺ የደምሴን ሰከንድ እንይ። 3.182 ሰከንድ አሌክሶ። ደምሴ ነው አሁንም የቀደመው። ስለዚህ ደምሴ አልተቻለም።
ሶስት ቅቅል ሶስት ቅቅል
ሶስት ቅቅል ሶስት ቅቅል።
ሶስት ቅቅል።
እሺ ምዕራፍ 1 ዙር 1 አምስተኛው ጥያቄ። ይሄ ግን በእጥፍ ያድግና 600 ብር ነው የሚሆነው፣ ምክንያቱም የዚህ ዙር የመጨረሻ ጥያቄ ስለሆነ ማለት ነው። ሀና ሸንቁጤ ናት። እንቀጥል።
ግርማ ሞገስ ተለግሶ የሰው መውደድን ተላብሶ
አይገርምም?
አንዳንድ መቀየር አልችልም ወይ?
ልክ ነኝ እኔ።
ፍልፍሉ እኮ እንደዚህ ብሎ ሁለት ነው የሚነካው።
አማራጭ
አንዳንዴ እንዲህ ነው የኩኩ ነው።
እንዲህ ነው ነገረ፣ አንዳንዴ እንዲህ ነው።
እሷ ኩኩ ናት
ታዲያ ኧረ እሷ ናት።
እሺ እኒ ትክክለኛ ርዕሱ
እንዴ? ልክ ነኝ እኔ። እንደዛ ከሆነ እኔ
ማን የመለሰው? እኔ እንዳልሆን
ነኝ የመለስኩት።
እኔ ምንድን ነው?
አንዳንዴ እንዲህ ነው።
አንተም እንደዛ ነው የመለስከው?
ታዲያ
እኔም አንዳንዴ እንዲህ ነው።
እሺ መልሳችሁን እንይ።
ዋጋም የለኝ ይሄን ካልመለስኩ።
አንዳንዴ እንዲህ
ይኸው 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 አንዳንዴ እንዲህ ነው እኮ
የፈራው አልቀረም።
ይሄን በላን 600 በላው። አይገርምም?
አንዳንዴ እንዲህ ነው
በግምት ስለሆነ የነካው ቀድሞ ነው የነካው።
አይደለም። አንዳንዴ እንዲህ ነው። አንዳንዴ እንዲህ ነው።
ለምን ልሙት አልክ?
ለምን ልሙት? አንዳንዴ እንዲህ ነው።
ከልጄ ነው አየህ የሚነሳው።
እቤት ነዋ እንጀራ ቀርባልኝ ወጥ የለም ስትለኝ ለምን ስል ይህን ዘፈን ነው የምከፍትልኝ። አንዳንዴ እንዲህ ነው።
እሺ
በስመ አብ በልቶናል። ቀድሞ ዝም ብሎ ነው የነካው።
ይሄው እኩል የነካችሁበትን ሰከንድ።
እሺ
ስለዚህ ደምሴ ነው 4.23 ሰከንድ።
ወይኔ
ደምሴ 1500 ብር ገባ። ፍልፍሉ 300 ብር። አሌክሶ እስካሁን ገንዘብ አላገኘም።
ይሄ ነገር ግን ልክ ነው። እንቀያየር እንደ የሚነካው
ስንት አምስት ስንት ቀን ነው?
ብዙ ነው። ለምን አሁን ተፈር እዛ ይፈረሽ።
ጭማሪ መረቅ ሁሉ አለው።
ላዩ ላይ የሆነች ነገር ይደረግ።
ሁለተኛው ዙር እስኪደርስ በል
እሺ በጣም አሪፍ። ሁለተኛው ዙር እስከሚደርስ እናንተ ስንት ቅቅል እንደሆነ በደንብ አስሉት። ስለዚህ ለዩቲዩብ ላይ ናችሁ ያላችሁት። የመጀመሪያው ዙር የመጀመሪያ ምዕራፍ በዚሁ ተጠናቋል። ወደ ሁለተኛው ዙር የመጀመሪያ ምዕራፍ እናልፋለን። ከለዩቲዩብ ጋር አብራችሁን ቆዩ።
ሀገር መንገድ አለኝ ብሎ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው። ዙር ሁለት ላይ ገብተናል። ከአሌክሶ ከደምሴና ከፍልፍሉ ጋር አብረንን ያለ ነው። እያሰብክ ነው?
አይደለም በርተን መጣ።
ግን መረቅ ጭማሪው እየመጣ ነው።
ሄደ።
እሺ። ስለዚህ ምዕራፍ 1 ዙር 2 400 ብር የሚያስገኘው ዘፈን አንድ። ዝግጁ ናችሁ? እንቀጥል።
ሌላ መስሎኝ ብዙ ብዙ ሲመኝ ዓለም ሌላ መስሎ
ሰበቡ ሰበብ ምንድን ነው? ሰበብ ነው።
ኧረ አንተ አሁን ደግሞ ሰበብ ሊፈጥር ነው።
ብዙ
አልቀደመም። አሁን ሰበብ ነገር ይሄንን ካላገኘሁትማ በቃ ነው።
ኧረ ይሄንን ተው፣
ፍልፍሉ ምን ይመስላል?
እኔው ነኝ እንዴ ሰበብ ሰው ላይ ሰበብ የምሆነው እኔ ነኝ።
ሰበብ ነው በቃ።
እየወጣሁ የምቀጠቀጠው በቃ ለምን ልሙት አልኩኝ ልጅ አልኩኝ ሰበብ
ይሄን ካልመለስኩት በቃ እኔ ይሄ ነገር ይታይልኝ ይመርመርልኝ።
እሺ ይመረመርልሃል። እሺ ትክክለኛውን ርዕስ እንይ መጀመሪያ።
በቃ ይሄ ነው ይሄ ነው። እኔ ነኝ። ኧረ እሺ
እኔ ነኝ ያለ ነዋ።
በቃ ይሞክር። እሺ ከሞን
እሺ እናንተ የነካችሁትን መልስ እንይ።
ይኸው ሰበብ እኔ የእሱ እሳቱ ሰ ነው።
ሰበብ።
እንደው
እሺ ንጉሱ
ቢያንስ በዚህ እንኳን ልብለው
የአሌክሶን ሰከንድ እንይ። 3.801 ሰከንድ።
ስቴዲየም ዙሪያ
ፍልፍሉ።
የስ እንደምንም መለስ
በቫር ይታይ፣ በቫር ይታይ።
ስማ አንድ ደቂቃ ቶሎ አምጣለት፣
አብረን የምንበላሽ
በቃ
ቶሎ አምጣለት። አሁን
ስለዚህ አሌክሶ 400 ብር በአንድ የበላችሁት ላይ ደረሰ።
በቃ ቅድም በቃ ከኛ ጋር ነሽ፣
ችግር የለም። አግላችሁኝ ነበር።
ግን አግኝቼው ነበር እኮ።
እሺ ስለዚህ ምዕራፍ 1 ዙር 2 ዘፈን 2 400 ብር የሚያስገኘው አሁንም እንቀጥል።
Okay
ዘመናዊነቱ የጊዜው ስጦታ እርሱ መግለጥ ሆኖ መላክ በፈገግታ ገመቴን ሳይ
ወይኔ ለካ አልተለያየንም።
ከእንደገና መንካት አይቻልም።
አይቻልም።
አንዴ ብቻ ነው መንካት የሚቻለው።
ወይኔ ለካ ለካ ነው ዘፈን
ወይኔ ለካ አልተለያየንም።
ግን አይ ከሁለቱ አለ ወይ ለካ ለካ ወይ ለካ አልተያየም።
ለካ ነው ለካ ነው፣ ወደዚህ ጋር ነው።
ለካ አልተለያየንም ነው።
ለካ አልተለያየንም።
በቃ እሱን ለካ ግን ለካ ለካ ሊሆን ስለሚችል እስቲ
አይ ለካ ለካ አይሆንም። ለእንትን ነው
እሺ እሺ፣
እሺ እኒ ትክክለኛው ርዕስ
ለካ ለካ አልተያየንም፣ ለካ አልተደማመጥንም፣
ለካ ለካ አልመለስም። ሶስታችሁ የዛ ልጅ ግን ምን እንደሚነካ ይታወቃል።
አይ እሱማ ሰበብና እንደዚህ ነገር የመለካት ምናምን ይስማሙታል።
እስኪ አሁን የነካችሁት ይታያል።
ለመሐንዲስ ነው የሚሆነው። ለካ ለካ
እሺ ምን እንደመለሳችሁ እኒ አሁን አይመችም። ለካ አልተያየንም፣ ለካ አልተያየንም።
እሰይ አንድ
ግምትህ ግን በጣም አሁን አይመችም።
እንዴት ነው አስበው ግን
እኔ እንደሆነ ምን እንደሆነ እኔ እንጃ ምን እንደሆነ እኔ ሀሳቤ እህሉ ላይ ነው። እሺ 7 ቁጥር አልጀመረም። እሺ ነጥብ ይደረግ።
እስቲ ፍልፌ የመድረክ ገጠመኞችን እስቲ አውራኝ።
ከዚህ በላይ ገጠመኝ አለ እንዴ? እያስነካካኝ እ? ያነካካኝ ከዚህ በላይ ምን ገጠመኝ አለ? እ? እኔ አንዴ የማረሳውን የሆነ መድረክ በየ ሄደን ስራ እየሰራን እና መድረኩ ላይ መታ አንዷ ዘላ ነከሰችኝ። ከምሬ ነው።
ምንን የነከሰች?
ጡቴን ነከሰችኝ። እኔ mic ይዤ እጮኋለሁ፣ ሰው ያጨበጭባልና ጠብተሽ አላደግሽም ወይ እላለሁ። ከዛ ፖሊስ ነው እንደዚህ ነው የከፈታት። ተከፍታ ነው የለቀቀችኝ። ከዛ በኋላ ያው ሐኪም ቤት ነው የሄድኩት። ሐኪም ቤት ስሄድ ያው እንደዚህ እንደዚህ ነው ብዬ ለሐኪሙ አስረዳሁት። ምንድን ነው ሲለኝ ያው ግራ ጡቴን አሞኝ ነው ምናምን አልኩት። እየጻፈ ነው። ቀና ብሎ ሲያየኝ እኔ ነኝ። ምን ሆነ ነው ግራ ጡቴን አሞኝ? እስከዛው በቀኝ አጠባ እኔ ላይ ልታሾፍ ነው ጥሎኝ ሄደ።
እሺ በጣም አሪፍ። ደምሴ ጋር እንመጣለን ተመልሰን። ምዕራፍ 1 ዙር 2 ዘፈን 3 400 ብር አየር ላይ ነው። ቅቅል እንቀጥል።
እሺ።
የቀን ጨለማ ዘመኔን እምባዬን ሐዘኔን ከወደቅኩበት
ጉዳይ ነሽ፣ ጉዳይ ነሽ፣ የኔ ጉዳይ ነው፣ የኔ ጉዳይ ነው፣ ጉዳይ
የኔ ጉዳይ የኔ
ብነሳም
ኧረ ደምስ ከቀደምከኝ ይገርማል።
ኑሮ ካሁን በኋላ አይ አልቀደም ግን አልቀደምኩም።
ቀድመኛ የኔ ጉዳይ ነው። ዘፈን
ጉዳይ ነሽ ነው ጉዳይ።
የኔ ኑሮ የኔ ጉዳይ
ይሄን ትረሳለህ። የማይረሳ ነገር።
ይሄ ማስተዋል አቃታችሁ።
እሺ ትክክለኛውን ርዕስ እንይ።
ቅድሚያ ምሰጥሽ ከምንም
ማን እኔ ነኝ?
ልክ ነህ አንተ።
ለእኔ በምድር ላይ ያለሽ ጉዳይ
እኔ እኮ ሳላውቀው ማውቀው ነው የሚገርመኝ።
እሱ ነው የማይገርምህ ግን
ነሽ። የኔ ጉዳይ
እኔም የኔ ጉዳይ ነው።
እኔም የኔ ጉዳይ ነው።
የኔ ኑሮ ካሁን በኋላ
ካሁን በኋላ ዞሬ ልጫወትላችሁ፣ ዞሬ ልጫወትላችሁ፣ ወንድ በረኛ ገልብጬ ልጫወትላችሁ።
በቃ አይ አንችልም፣ አንችልም። አጥንተን የመጣ
እሺ ምን እንደመለሳችሁ እንይ።
ለእኛ ቀለል ያለ ካልሆነ አይሆንም ለሁለታችን።
እሺ ጉዳይ
40 ሰከንድ በለው፣ 40 ሰከንድ በለው። ወይኔ 7 Up 7 Up 700።
እሺ ደምሴ 1500 ብር፣ ፍልፍሉ 700 ብር፣ አሌክሶ 400 ብር።
አሁን ነው አመጣኝ።
ስለዚህ ሁለት ጥያቄዎች ይቀራሉ። አንድ የ400 ብር እና በእጥፍ አድጎ ደግሞ 800 ብር የሚሆነው። ስለዚህ ከነዚህ ጥያቄዎች በኋላ አንድ ሰው እናሰናብታለን ማለት ነው። ደምሴ ሙዚቃ ትሰማለህ?
አዎ በጣም እወዳለሁ።
ስማ ካሉ ስማ ካሉ
አይ ለምን በትክክል ሰማ በጣም በተለይ oldies ሙዚቃዎች ደስ ይለኛል።
ትወዳለህ? በጣም ኧረ ትወዳለህ?
አዎ በጣም
Okay። የማንን ነው ብዙ የምታደርገው?
ሁሉንም ማለት ሁሉንም ነው ሙዚቃ በጣም እወዳለሁ። ሁሉንም ማለት ይቻላል።
አሉ እኮ የተወሰኑ ነገሮች።
ለምሳሌ ቴዎድሮስ ታደሰን፣ አስቴር አወቀን እንደዚህ ማለት ነው።
በጣም አሪፍ።
እሱ oldies ይወዳል፣ እኔ ደግሞ እንትን adventure ይሆን
እሱ አይ እሱ classical አይስማማውም፣
ይርበኛል።
ይርበዋል፣ በእውነት አይስማማውም። እና
ይርበዋል። እሺ ምዕራፍ 1 ዙር 2 ዘፈን 4 ላይ ነን ያለነው። 400 ብር። እሺ እንቀጥል።
ጥፋቴን አምናለው አዎ
በድያለሁ፣ ማረኛ ልልህም፣
ወይኔ ተሳሳትኩ።
በድያ።
ማረኛ ልልህም ነው በድያለሁ። እኔ ነካሁት
አይ አይደለም፣ በድያለሁ ግን አይደለም።
እና ማርልኝ አልልኝም።
አንዱን ያዘው
እሺ የት ልያዝ?
አንተም አልመለስክም።
አልመለስኩትም።
እወድሃለሁ መስሎኝ ነበር።
እስቲ ትክክለኛውን ርዕስ እንይ።
እንዴ ቻው ቻው አባቴ።
ወይ ነካው
እንዴ እወድሃለሁ እወድሃለሁ ነው። እንዲህ አይነት ነገርማ እኔን ጠይቀኝ፣ እችን ጠይቀኝ።
አይ እሺ ምን እንደመለሳችሁ እንይ።
ኧረ አሁን ነው እኔ ፊቴ የማዞረው። እወድሃለሁ።
እወዳለሁ።
ቶ ሰከንዱን ለፍልፍል ስጥልኝ።
ስለዚህ አሌክሶ በ100 ብር በለጠው ፍልፍሉን።
ወደ ቤት ወደ ቤት እ
አይደለም፣ ና እኔ እጨምርልሃለሁ፣ ከፊት አድርገኝ እጨምራለሁ አልኩት። እኩል እንወጣለን። ስምንት አድርገው እኔ እሰጥሃለሁ፣ የትምህርቴን እሰጥሃለሁ። ስምንት ስምንት።
ልዩነቱን እሱ ይሞላል። እስቲ አሌክሶ ደግሞ የሆነ ነገር ይጋብዘናል።
ግን ሙዚቃ ስትል እንደው አሌክስ ወደ እንትን እስከሚያስብ ድረስ ማለት ነው። ድሮ ያው እንደዚህ የሙዚቃ ቡድኖች አልነበሩ ማለት ክበብ እንሰራ እንደነበረው ምናምን ሙዚቃ እንደዛ አይነት ነገር በባንድ ኤንጂ ባንድ የሚባል ማይሄራን ባንድ የሚባሉ አሉና እነሱ ጋር መድረክ አስተዋዋቂነት ሰራ ነበርና ሰው መድረክ ላይ በጣም ይወጣ ነበረ በፊት ዘፋኙንም ለመሸለም እንደገና ለመደነስም ማለት ነው። ብዙ ጊዜ መድረኩ ስለሚጨናነቅ ዘፋኞቹ አይታዩም። መቼ ተሰናብተው ሁሉ ሙዚቃውን እንደጨረሱ አይታወቅም ማለት ነው። እና ልክ ዲሽ ካለ በኋላ ነው ሰው የሚወርደው። እና ብዙ ጊዜ ደግሞ የነበሩት አዳራሾቹ ጣውላ ምናምን ነበሩ stage ኣቸው እንትኑ እና አንዳንዱ ይሰነጣጠቃል ምናምን ይላል ማለት ነው። እና የሆነ ጊዜ ሰውን ኧረ እባካችሁ እንደዚህ ነው ምናምን ነገር እያለን ሊሰማ አልቻለም። ከዛ እኔ ወጣሁኝና እንግዲህ እንደምታዩት መድረኩ በጣም እንትን ነው፣ ትንሽ አቅም ስለሌለው ከዚህ በኋላ ከበድ ከበድ ያላችሁ እዛው ቁጭ በሉ፣ ቀለል ቀለል ያላችሁ መታችሁ ደንሱ አልኩ። ከዛ ዝር የሚል ጠፋ።
እሺ፣ ስለዚህ ምዕራፍ 1 ዙር 2 ዘፈን 5 ላይ ነን ያለነው። ይሄ የመጨረሻው ጥያቄ ነው። ከዚህ በኋላ አንድ ሰው እናሰናብታለን ማለት ነው። ፍልፍሉ ከመለሰ ፍልፍሉና ደምሴ ያልፋሉ።
እንትን ሁሉም መልስ ናቸው የሚል የለም።
አሌክሶ መሀል ላይ እናርግበት።
እሱን ጨምሩበት እንጂ እኔ በእኔ ግምት እሺ።
እሺ፣ ስለዚህ አሌክሶ ከመለሰ አሌክስ እና ደምስ ያልፋሉ። ደምሴ በቃ ማለፉን አረጋግጧል ወደሚቀጥለው ዙር።
እዚሁ ይረፉ። እዛ የተሰራው ምግብ አይቻልም። ምን አደርጋለሁ?
እሺ፣ ስለዚህ የመጨረሻ ጥያቄ ዝግጁ ናችሁ?
Okay።
እንቀጥል።
ከዚራ። በቃ ነው ወዲህ ደውሉ።
ግን እኮ ለምን እኔ ነኝ ኃላፊ፣ አንተ ከመለስ
አይ ቀልቤ ነግሮኛል፣ ቀልቤ ነግሮኛል።
በቃ እንደዚህ ማልቀስ የለብም፣ ያጋጥማል።
ያጋጥማል። ድንኳን ሰበርክ። እሺ፣ ድንኳን ሰብረህ ተጫወትክ።
አንተ በረኛ ገልብጠህ ምናምን አሁን ራስህ ተገልባብጠህ ትወጣለህ። እስኪ እንየው ለማንኛውም።
እሺ፣ ትክክለኛውን ርዕስ እንመልከት።
እና እኔም ከዚራም ብያለሁ።
እኔ ኃላፊ ነኝ። ደምስ ከመለሰ እኔ ኃላፊ ነኝ።
እንደዚህ አይነት ነገር የላትም። Come on አረንጓዴ።
የእኔ አልመለስኩም። እኔ ተረጋጋ።
እሺ፣ ምን እንደመለሳችሁ እኒ
ይኸው ከዚራ ከዚራ አይደለም፣ ደቂቃ አይደለም።
ግን ደቂቃው ነው።
ስለዚህ አይደለም ምን ይህንን ይዤ እወጣለሁ እንጂ ውጭም እጫወታታለሁ እንጂ አልወጣም፣ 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 አዎ አልወጣም።
እርምህን አውጣ ነው።
ወይ ከዚራ ላይ ወደቅ መጥፎ ቦታ ጥለህ ወደ አዲስ አበባ አስገብተህ።
አይደለም እኔ የፈለገ ነገር ይሁን አልወጣም፣ መልሻለሁ፣ አልወጣም። ወይ ተጭበርብሯል።
ስለዚህ ደምሴ በትክክል ቀድሞ ካንተ ከመለሰ ደምሴ ስለሆነ ነጥቡን የሚያገኘው ደምሴና አሌክሶ ያልፋሉ ማለት ነው።
የተሸነፈ ቡድን ይገባል።
ማን የተሸነፈ?
እኔ ነኝ ቀይ የበራልኝ።
አይ በራለ ነጥብህን ማየት ነው።
እሺ፣ የፍልፍሉ መጀመሪያ ነው።
Okay።
3.305 ሰከንድ።
አግኝተኸዋል። አይገርምም? ፈጣን ነው።
ፈጣን ነው በጣም።
2 ነጥብ የአንተ ሁለት አላል እንዴ?
እሺ፣ የደምሴን እኒ
1.90
6 ሰከንድ።
ያው 2 ከ390 ምናምን ያውም በስህተት።
ደህና ሁኚ ልበልሽ
በእምባ እየታጠብኩኝ ቻው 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 ቻው።
በቃ ወሰንኩ።
በቃ እንደዚያ ያለ ነው። እሺ።
እንደዋወል፣ ራሳችሁን ጠብቁ።
እሺ፣ ስለዚህ ፍልፍሉን አሰናብተናል። አሌክሶ እና ደምሴን ይዘን ወደሚቀጥለው ምዕራፍ እንሸጋገራለን። ከለዩቲዩን ጋር አብራችሁን ቆዩ።
ሀገር መንገድ አለኝ ብሎ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው። ለዩቲዩብ ላይ ነው ያላችሁት። ወደ ምዕራፍ 2 ተሸጋግረናል። አሌክሶ 800 ብር፣ ደምስ 2300 ብር። ስለዚህ አሁንም እንደ ቅድሙ ሁለት ዙሮች አሉን። የመጀመሪያው ዙር 500 ብር፣ የመጨረሻው ጥያቄ 1000 ብር። ሁለተኛው ዙር 600 ብር፣ የመጨረሻው ጥያቄ 1200 ብር ይሆናል ማለት ነው። ልክ እንደ ቅድሙ ከሁለታችሁ አንዳችሁ በዚህኛው ምዕራፍ እንሸኛችኋለን።
ወደ ቅቅል ማለት ነው።
ከበረከት ጋር ከፍልፍሉ ጋር ቅልቅል።
ያቆቱ በቃ።
ጭማሪ መረቅ ይላል።
ስለዚህ ይሄኛው ምዕራፍ ግን ምንድን ነው የምናደርገው? የዘፈኑን ጫፍ አሰማችሁና መግቢያ ሙዚቃ ማለት ነው። የማን ዘፈን እንደሆነ ነው የምትመርጡት በበዘራችሁ፣ ርዕሱን ሳይሆን ዘፋኙ ማን ነው የሚለውን መግቢያ ሙዚቃውን ወይም intro ን ሰምታችሁ ማለት ነው።
ዘፋኙ
ዝግጁ ናችሁ? ምዕራፍ 2 ዙር 1 ዘፈን 1 500 ብር አየር ላይ ነው። ቅለቡት። እሺ እንቀጥል።
ወይኔ ወይኔ ተሸወድኩ። አይገርምም? ተሸወድኩኝ።
ማሙድ ነው።
አይደለም ጥላሁን ነው እንጂ።
ሁለታችንም ተሸወድን።
ተሸወድን። አይገርምም?
አብረን ነው ተያይዘን ነው ከወደቅናት።
እሺ ትክክለኛውን ዘፋኝ እንይ።
ተው ከዚህ በኋላ እኔ ሙሉን ይችለዋል።
ጥላሁን ገሰሰ። እሺ ምን እንደነካችሁ እንይ። ሁለታችሁም የማህሙድ አህመድ ዘፈን ነው ብላችሁ
ሰው ተቃቅፎ ይሳሳታል።
ይሁን ያው ጓደኛሞች
ያው ጓደ እሱ ይሁን።
ምንም አይልም። ጓደኛሞች ናቸው ነው የሚለው።
እዛው ነው እዛው ነው።
እሺ እንቀጥል። ምዕራፍ 2 ዙር 1 ዘፈን 2 የማን ሙዚቃ እንደሆነ ሰምቶ የመለየት ዙር ነው ይሄኛው። እንቀጥል።
ጌታቸው ካሳ።
ደምሴ አደናቀፈ።
ይሄኛው አልነካብኝም ታውቃለህ።
አይ
ጌታቸው ካሳ።
እሺ የማን ዘፈን እንደሆነ እንመልከት።
ሁለታችንም አንተ ቀዳሚ ስለሆንክ ነው እንጂ።
ጌታቸው ካሳ።
ትንሽ አቆየው ዘፈኑ።
ከፍ አድርገህ ለፍልፍሉ ቀቅል እየበላ ስለሆነ ይዝናናል።
ለእሱ ነው የሆነው ይሄ ውድድር።
ቅድም ልሙት እኮ ብሏል።
እሺ ምን እንደመለሳችሁልኝ። ጌታቸው ካሳ፣ ጌታቸው ካሳ፣ ሁለታችሁም ዘፈኑ የማን እንደሆነ በትክክሉ አውቃችኋል። እሺ ከደምስ እንጀምር። ደምስ ምን ያህል ሰከንድ ፈጀበት? 3.27 ሰከንድ። አሌክሶ 7.4
ከዘፋኙ ትንሽ ከዘፈኑ 2 ሰከንድ ነው ልዩነቱ።
ያው almost በእጥፍ ማለት ነው። ደምሴ አልተቻለም። ደምሴ 2800 ብር ገብቷል። እሺ ምዕራፍ 2 ዙር 1 አሁንም 500 ብር ዘፈን 3 ነው። እንቀጥል።
ግርማ ተፈራ፣ ግርማ ተፈራ ነው።
አዎ ተበላ። አይገርም።
አንቻለኝ እኮ።
ምን የሚለው ዘፈን ነው?
ትዝ ባለኝ።
ኧረ ለምን ልሙት፣ ኧረ ለምን ልሙት።
ከቅድሙ የተወሰደ ከቅድሙ የተወሰደ።
የቴጄ ልሳቀ ነው። አታውቁትም?
አይ ይታወቃል እንጂ እስኪ intro ን ድገመውና እለዋለሁ። አንድ ላይ ይታወቃል እንጂ።
እሺ የማን ዘፈን እንደሆነ እንመልከት።
እኔ ቆይቻለሁ በጣም ከመለስኩኝ ትክክል።
ቀላል እኩል ነው የምንዘፍነው፣ እኩል ነው የምንዘፍነው። የምወደው ዘፈን ያው።
እሺ የማን ዘፈን ነው እንዳላችሁ እንመልከት። ግርማ ተፈራ፣ ግርማ ተፈራ።
እኔ ዘግይቻለሁ በጣም፣ እንደውም 10 ሰከንድ ሳልገባ ቀረ።
እስቲ ሰከንዳችሁ። ስለዚህ አሌክሶ 1300 ብር ገባ።
ዘርሬዋለሁ። ተው።
ስለዚህ ዝግጁ ናቸው? እንቀጥል።
ፀሐዬ ነው አይገርም?
መቼም ደምሴ ይሄን አይስተውም።
ይሄን አይስተውም።
እኔ እናንተ ነው
ክሊፑ መስራት ያለበት
እነሱ እኔ እናንተ
ፍልፍሉም ቢኖር ይሄንን ሊስተው
እንዴ የእሱ እኮ ሰፊ።
እሺ ትክክለኛውን ዘፋኝ እንይ።
አቤት።
ከዛ
አይ እንደው ግጥሙ ያንተ ነው የሚመስለኝ።
ያዝ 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 ነው መውደዷ።
እሺ ምን እንደመለሳችሁ እንይ።
እንዲህ ምንድን ነው የመለስከው?
ፀሐዬ ዮሐንስ፣ ኬኔዲ መንገሻ።
ዳቦ ይቆረሳል ቢፈለግ አምባሻ፣ መልኩ ያራዳ ልጅ ኬኔዲ መንገሻ።
እሱ ትዝ ብሎ
እሺ ደምሴ አመለጠ። 3800 ብር ገባ ደምሴ። ስለዚህ አሌክሶ 1300 ብር ነው። ስለዚህ ወደሚቀጥለው ዙር ነው የምንተላለፈው። ከለዩቲዩብ ጋር ከአሌክሶ እና ከደምሴ ጋር ነን። አሪፍ ጊዜ እያሳለፍን ነው። አብራችሁን ቆዩ ከለዩቲዩብ ጋር።
ምዕራፍ 2 ዙር 2 ላይ ነን ያለነው ከአሌክሶ እና ከደምስ ጋር። ደምስ 3800 ብር፣ አሌክሶ 1300 ብር።
ደግነት እኮ አሁን ያዝኩት እኮ ፍራንክ እኮ በፊት ሙሉ ካሴት እኮ
ያሰራል። አዎ ልክ ነው። አሁን ዘመኑ ከፍ
ግን በዛችም ገንዘብ የሚሰሩ ሙዚቃዎች ግን ይገርሙ ነበር።
እውነት ነው፣ ልክ ነው።
በጣም በጣም።
በጣም የሚገርመኝ ነገር ሙዚቃ ዘመንን ያስታውሳል።
አዎ ትክክል።
አንዳንዴ ሙዚቃውን ስትሰማ አንተ ያኔ የነበርክበትን ሁኔታ ወይ የተማርክበትን ትምህርት ቤት
ትምህርት ቤት እኔ አሁን እርሻ አስተማሪያችንና አማርኛ አስተማሪያችን የዘፈኑት የሚመስለኝ ሁሉ ዘፈን አለ። በእውነት።
ምን የሚለው ዘፈን?
አረጋኸኝና የነፃነት እንትንን የሚለው ምንድን ነው? ኧረ ተይ ጉብል፣ ኧረ ተይ ሸጋ ሸጋ የሚለው እርሻ አስተማሪያችንን አማርኛ አስተማሪያችን የዘፈኑት ይመስለኝ ነበር። እና በጣም በቃ ትዝታ ነው እንዳልከው ያሳለፍከው ነገር በጣም ታስታውስበታለህ።
በጣም በጣም። እሺ፣ ስለዚህ ምዕራፍ 2 ዙር 2 ዘፈን 1 ወደ 600 ብር አድጓል ይሄኛው ዙር። እሺ እንቀጥል።
እቴጌ ነው። እቴጌ ካልመለስኩማ በቃ አልችልም። አንተም እቴጌ ነህ?
አይ ኧረ ባላቅሽ።
ኧረ ባላቅሽ ልክ ነህ መሰለኝ።
አይ እስቲ
እስቲ ትክክለኛው ርዕስ እንመልከት።
ኧረ ባላቅሽ ከሆነማ እቴጌ ቴዲን ከሳትኩትማ ይከብዳል።
በሰፈር ነው።
አዎ በሰፈር ነው በሰፈር።
ኧረ እኔ ተከራይ ነኝ እዛ እቴጌ እንዴ!
እሺ ምን እንደመለሳችሁ እኔ ቴጌ። ስለዚህ አሌክሶ ስንት ገባ? 1900 ብር። ኧረ ባላቅሽ ብሏል።
በዚህ በኩል መሆን እንደ ፍልፍሉ ትርጉም ያደርጋል ነው። በዛ በኩል ምን ሆነ?
ነጠቀ እኮ ድልህን።
ልክ እኮ እንደ ቅድሙ እኮ ነው። ለምን ልሙት እኮ ነው።
ኧረ ባላቅሽ።
ኧረ ባላቅሽ እኮ።
የዘፈኑ ላይ እኮ ግጥም ነው። ኧረ ባላቅሽ።
በነገራችን ላይ ርዕስም የማይሆን እኮ ነው።
አይሆንም።
አይሆንም።
ኧረ ባላቅሽ።
ለዛ እኮ ነው። ኧረ ባላቅሽ ብሎ ርዕስ የለም።
ሸምጥጣ።
ወይ ይሄ ቦታ
አይበልብም ዱካ።
ምን አድርጎበት ነው የሄደው ይሄን ቦታ?
እሺ ደምሴ አሁን ደግሞ የመድረክ ገጠመኙን ያጋራናል።
ያው እንግዲህ የመድረክ ገጠመኝ ያው stand-up comedy ከአሌክሶም ጋር ያው ከይሳቃል ምሽት ሸራተንም ነበረ። ከዛ ፊት ደግሞ ቦሌሮክም ሮብሮ stand-up ፕሮግራም stand-up comedy ምሽት ይካሄድ ነበር። ያው አሌክሶም ምናምን ነበርና ተቀራርበ ነው ሰው ያለው ቦታውም አነስተኛ ስለሆነች ማለት ነውና ሁለት ባልና ሚስቶች በየሳምንቱ የማይቀሩ አሉ እና ከፊት ለፊት ነው የሚቀመጡት። ሁለቱ የማይቀሩ። የሚገርም ነገር እሷ ትስቃለች፣ እሱ አይስቅም። ሁል ጊዜ እኮ ነው። ደግሞ ቢቀርስ አንድ ሳምንት ካልሳቀ እኮ በቃ ለሚስቅ ሰው ቦታውን ሰጥቶ እሱ እኮ መቅረት ነው ያለበት። አይ አይቀርም፣ ሁሌ በየሳምንቱ ይመጣል። ደግሞ mood ነው ኮሜዲ mood ነው የሚያስፈልገው። ፊት ለፊት ያለው ሰው ሲስቅ ያው ሞራል ነው የሞራል እንትን የሚልሃል እንትን ትላለህ። ባይሆን ወደኋላ ቢቀመጥ አሪፍ ነው። ከዛ ጠበቅን ጠበቅንና ከ2 ወር ምናምን በኋላ ነው ሲወጡ በቃ ተከተልናቸውና ምንድን ነው ወይ የምናስተካከለው ነገር አንቺ ትስቂያለሽ እሱ አይስቅምና ለእሱም ይሁን ምን የምናስተካከልለት ነገር ይኖራል። እሱ ኧረ ተውት አለች። ኧረ ተውት እሱ ዛሬ ይሰማል አለች። ማታ ሌሊት ከእንቅልፍ ቀስቅሶኝ እከሌ ምን አለ እያለ ነው በ flashback የሚስቀው አለችኝ። እና ዳንስ ቤት ካበሻችሁ ቤት ነው እንደሚደንሰው በ flashback አልኳት። ማለት ጭፈራ ቤት ማምሽተው ሌሊት ነው አልጋ ላይ የሚደንሰው ማለት ነው። እና እንደዚህ አይነት ገጠመኝ አለ። ከዛ ገባን በቃ እንደምንም ያው በየሳምንቱ ሲመጣ መሳቅ ጀመረ። ለምን flashback አረግንለታ። ይሄ ነው ያው እዛ ከምንሰራቸው ያው አሌክሶ በቦሌሮክ በሚሰራው stand-up comedy ላይ በጣም ከታወቁት መካከል ያው እሱና አሌክሶና ልጅ ያሬድ ናቸው። ቦሌሮክ በነበረው የ stand-up comedy ፕሮግራም ላይ ወደ ህዝብ የተዋወቁት ማለት ነው። እና አሌክሶ ያው ድምፅ በማስመሰል በዛ ወቅት ነው ዝናን ያተረፈው ማለት ነው። እና አንድ የምጠይቀው ግን ምን ምን እንዳሉት ነው እነዛ ድምፃቸውን ያስመሰላቸው ሰዎች እንደው ምን እንዳሉት በራሳቸው ድምፅ አይደለ? በራሳቸው ድምፅ ምን እንዳሉት ቢነግረና ምን አሉ?
ያው ማለት ብዙ ጊዜ ድምፅ ስትሰራ ከ facial expression ከእሱ ጭምር ካልሆነ አይመጣልኝም። እኔ አሁን ለምሳሌ tone ኡን ብቻ ማለት አልችልም እና ከ style ኣቸው ከምን እና እንደው ስወርድ የእነሱን ሰርቼ ብዬ አስባለሁ ብዙ ጊዜ እና አሁን ለምሳሌ ኑናዊ ቢያገኘኝ ልክስ የነጌታ እውነቴን ነው እስስት ብያለሁ። ይሄ ድምፅ መጥታው ራስን ብትመስል ይሻላል። አደባባይ ሙት የምንጣላ ይመስለኝ የሚል ይመስለኛል።
እንደ አንተ ልነካ ነበረ ተሬሱ መስሎኝ።
ርዕሱ መስሎኝ።
እሺ።
እና ቴዲም ቴዲ ቢሆን ቴዲ ቢሆን ያው መጀመሪያ አሌክስ፣ እኔ ለዚህ ቀን ላበቃን ለልዑል እግዚአብሔር ክብር ምስጋና ይግባው።
ቴዲ አፍሮ፣ አዎ።
ድምፅ ማስመሰል ማለት በሰባተኛው ሰማይ ላይ ያለ የህልውና ማንነት ነው። ለማንኛውም እኔ ተመችቶኛል። ፍቅር ያሸንፋል። ወደ ፍቅር ጉዞ አሌክስን ይዞ የሚል ይመስለኛል። እንግዲህ
በጣም ደስ ይላል። ለነገሩ ስለመለስክ ቴጌን ቴዲ ደስ
በጣም እንደ ዋናው እኔ ያለው አይደል እንደ ኧረ ባላቅሽ ብዬ።
አልታመምም። አንተ በኋላ እንነጋገራለን።
አይ እሱ በኋላ፣ አይ ቦታው ነው አልኩህ እኮ ፍልፍሉ የረገጠ።
እሺ፣ ምዕራፍ 2 ዙር 2 ዘፈን 2 አሁንም 600 ብር ነው የሚያስገኘው። እንቀጥል።
የሚያሞቅ ሰው የሚነግርሽ ኧረ ማነው?
ነይ በክረምት፣ ነይ በክረምት።
እሺ።
ያው በጋ ላይ ስለተወዳደርን ነው እንጂ።
ለዛ ነው የረሳሁት። እንደ በቆሎ ክረምት ላይ፣ እንደ በቆሎ ክረምት ላይ።
ወይ ነይ በበጋ ብለው አሪፍ ነበር። እሺ፣ ትክክለኛውን ርዕስ እንመልከት።
እንዲህ አይነት ነገርማ አትረሳም። አይ ዝም ብዬ
በቆሎ የበላበትን አይረሳም።
አይረሳም።
እሺ፣ ምን እንደመለሳችሁ እናያለን።
እንዲህ እኔ በብርዱ
ያው የክረምት እህት ኩባንያ።
አይ በበልግ ብታደርገው ነበር የሚል ነይ።
ኧረ አሁን የምደርስበት አይመስለኝም።
አይ ትደርሳለህ።
1900 ብር ደምሴ 4400 ብር ገባ። ሁለት ጥያቄዎች ይቀራሉ። 600 እና 1200 ብር።
በቃ ትደርሳለህ።
ስለዚህ እድሉን ይሞክራል ማለት ነው። Almost 1800 ብር አለ። ስለዚህ እናስብ እንዴ አውጥተን።
ሂሳብ ከሆነ ፍልፍሉ ለምን አይሰራውም?
የጎደለ ካለ ራሴ ይሞላል።
ፍልፍሉ ሂሳብ ለመቶ ለምን አይሰራውም?
ለምን
ና እስቲ ና።
አቤት አቤት።
እንዴት ነው? ለካ ባዶ እጅን ነው የወጣኸው።
እንዴት?
እንገዛልሃለን። አይ ምንም አልያዝክም ለካ።
እኮ ሳንቲም አልያዝኩም ነበር። እንዴት
አሁን ንገረው፣ ምን ምን እንደደረስን ንገረው። እዚህ ጋር ቆመ እንግዲህ ምን ምን እንደደረስን ንገረው።
እሺ።
ስለዚህ ደምሴ 4400 ብር፣ አሌክሶ 1900 ነው ያለው።
ደምስ ስራ አሪፍ ነው።
ለማን ነው የምትደግመው?
አሪፍ ነው ይመስገን።
አለ።
እንደዚህ እኔ ላይ
ሰው ላለው ነው እናቴ።
እቺ መልሼ ጉድ አፈላለሁ።
ላሸነፈ ነው። በነገር ላይ የመጀመሪያ ተወዳዳሪ ነህ። ከወጣ በኋላ ተመልሰ የመጣ።
እንዴ እንዲህ እኮ ነኝ እኔ፣ ደርሶ መልስ እኮ ነኝ።
ቅቅሉ እንዴት ነው? አሪፍ ነው። አሪፍ ነው።
አሪፍ ነው።
ተው እንጂ።
ርዕስ እቺ እንትኗን ይሄ በተለይ
እንዴት?
ቅልጥሟን
እንዲህ የምትመታዋ እንዲህ ስሞክራት ሁለቴ እምቢ አላለም። አዙሬ እንዲህ ስል ጥልቅ ስትል ለእኔ አላለውም ብዬ ትቼው መጣ።
እሺ፣ ስለዚህ ፍልፍሉ ሊያግዝ ነው ማለት ነው የመጣው።
አዎ።
እሺ፣ ምዕራፍ 2 ዙር 2 ዘፈን 3 600 ብር እንቀጥል።
እና ወለላ።
አትለይ ከጎኔ ነው።
ምንድን ነው ፍልፍሉ?
የኔ ወለላ።
መች ተለየዋቸው?
ና የኔ ወለላ ነው። ና የኔ ወለላ አይደለ የዘመን
ምን ይመስላል ፍልፍሉ?
ምን ይመስላል?
ና የኔ ወለላ ና።
እንትን ክምክም በረዶ ጥርሶቹ።
አንተ መንገድ ላይ እንደዚህ ስጠልፍ ሻይ ቤት የሰማውን ዘፈን።
እሺ፣ እኔ ትክክለኛውን ርዕስ
ብያለሁ። እና እኔም እኮ ይኸውልህ እና አይደለ እና የኔ ወለላ አልኩ።
ልክ ነኝ እኔ ቀድሜ ያለሁ።
በቃ
እሱን ተስማሙ። ካልተስማሙ ብሩን ለእኔ ትሰጠኛለህ። ተው ስምምነት።
እሺ፣ ምን እንደመለሳችሁ እኔ የኔ ወለላ የኔ ወለላ ደምስም አሌክሶም አግኝታችኋል።
የዛሬ
እኩል ነው የምናየው ሰከንዳችሁን እኩል እኔ ደምሴ ነው
እና የኔ ወለላ።
እኔ እኮ ነገርኩ ነገርኩ።
አንተ ድሮ ማጠገቤ ስትሆን ደስ አይለኝም።
የመጨረሻ 1200 ነው ይሄኛው።
1200።
ምዕራፍ 2 ዙር 2 ዘፈን 4።
ጋኞት ታየ ያስክልኝ።
እሺ፣ 1200 ያው እናንተ ካልመለሳችሁት ፍልፍሉ ነው የሚወስደው።
እሺ።
ዝግጁ ናችሁ? እንቀጥል።
መልሱት። ሳላምንበት።
አይ ላይሆን ይችላል። እስኪ check አሁን ዘፈኑ ግን ርዕሱ እኮ ነው አሁን እኮ
አይ ሳላምንበት።
እንጂ አምነህበታል እሱ እንደመለሰ።
አዎ ይሄ አይ ልክ ነው።
እሺ ትክክለኛውን ርዕስ እንይ።
ሙሉ ቅቅል።
እና እኔ ምንም ስፖርታዊ ጨዋታ ምናምን አይመቸኝም።
ወይኔ አሌክስዬ በጸባይ አንጫ ልትሄድ እኮ።
እሺ ስለዚህ ምን እንደመለሳችሁ እንይ። ያለ ጥርጥር ሳላምንበት።
ያለ ጥርጥር ሊሰራበት ነው ያለ
ሊሄድ እኮ ነው ያለ ጥርጥር።
እሺ ስንት ገባ ደምስ? 6200 ብር። አሌክሶ 1900 ብር። ያው አሌክሶ ባዶ እጁን አይሄድም። ሁሌ ሁለተኛ የሚወጣው ሰው የሰበሰበውን ገንዘብ ግማሽ ይዞ ነው የሚሄደው።
የኔስ?
አሌክስ ሶስተኛ የሚወጣው ምስጋና ነው።
ምስጋና እኮ ነው። ለዚህ እኮ ነው
ምስጋና እንዴ ያውላ ላቤስ
ሶፍት ይምጣልህ ለላብ ሶፍት ይምጣ።
ልጄን ያልክበት።
ያውላ
ለምን ልውት?
እኔ ከውጭ እኮ ከጥበቃው ጋር እየጠበቅኩ ነው ብሬ ላይ አደጋ እንዳይደርስበት ብዬ እስቲ እሺ።
ምኑን?
ስለዚህ አሌክሶ 950 ብር ይዞ ነው የሚሄደው ማለት ነው። ደምሴ ለ50 ሺህ ብሩ ይወዳደራል።
እሺ ቆይ፣ አሁንስ የደምስስ ብር አሁን እዚህ ያለ
ባይለይም።
ደምሴ ገና ለ50 ሺህ ብሩ ይጫወታል።
አይ አሁን ያለውን ነው የሚለው።
አሁን ያለው ብልጥ ልጅ የያዘውን ይዘው ነው ምን እንደሚመጣ ይታወቃል። እሱን ስጠውና ስንት ጎደለ ማለት ነው። ለ50,000 እኛ እንሰራለን ይዘን እንሂድ ሳምዬ እሺ እንመጣለን። ወልደ ሳም ያንን ስጠን ይዘን እንሂድ። 50,000 ላይ ላይመቸን ይችላል፣ ልንጣለው እንችላለን። ይቅርብን፣ ስጠን። ሌላውን እኛ እንሞላለታለን።
ደምሴ ምን ትላለህ? አትወዳደርም? የ50 ሺህ ብሩ
እወዳደራለሁ።
ይወዳደራል፣ ግን ይህንን የያዛ እንዴ የያዘ።
እሺ በጣም አሪፍ። ስለዚህ ወደ ምዕራፍ 3 እንሸጋገራለን። ከለዩቲዩብ ጋር አብራችሁ ነው።
ሀገር መንገድ አለኝ ብሎ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው። ምዕራፍ 3 ላይ ገብተናል። ከደምሴ ጋር ብቻችንን ቀርተናል። እኔና ደምሴ ነን ያለ ነው። እንዴ አረ ሁለተኛ ድንኳን ሰበራ።
አረ መነካ እንዴ አንድ ነገር።
አንተን ይሁንለት ባለ 200 ብሩን ቢያደርግልስ?
ግድ የለም ሳሚ ያጅቡኝ ማለት ዝም ብለው አይዞ ሞራል።
ሞራል ቲፎዞ ብቸኛው ተወዳዳሪ ነህ በቲፎዞ።
እሺ ቆይ ከውጭ ነው የመጣችሁት ለካ።
ኧረ ከሀገር ውስጥ ነው።
ኧረ እዛ እኮ ተቀብተናል። ቅድም እየተቀባን ነበር እኮ።
ቅድም እኮ ስንገባ
እንዴ
50,000 ላይ ሲደርስ ጸባዩ ተቀያየረ።
አይደለም።
ህይወቱ አሳሳው።
ምን ሆነ ነው ልጄ?
50,000 ብር።
እ? ምን ነክታችሁ እንደመጣችሁ።
አይ ምክንያት ነው የፈለከው። አንጣለው።
ችግር የለም።
ለማንኛውም ሞራል ይስጡኝ።
ታጅበህ ልትጫወት።
አዎ።
እሺ ሞራል ስጡት። ስለዚህ እሱ ብቻ ነው የሚመልሰው፣ መታዘብ ነው።
ያው እንታዘባለን። የእኛ ልጅ በርታ በርታ።
ስለዚህ 5500 ብር ጥያቄዎች አሉ። አምስቱንም በትክክል ከመለስ ለ50 ሺህ ብር ትወዳደራለህ ማለት ነው። ከአምስቱ ግን አንዱን ከሳትክ ያለ 6200 ብር አለ። እሱ ይደመርና ከነዚህ ውስጥ ከአምስቱ እስከምትመልሳቸው ጋር ለእጥፍ ግን መጫወት ትችላለህ። እሺ የመጀመሪያ የ1500 ብር ጥያቄ ምዕራፍ 3 ደምሴ።
እሺ።
10 ሰከንድ ትሰማለህ፣ 5 ሰከንድ ትመልሳለህ። እንቀጥል።
ነይ ሆዴ።
ነይ ሆዴ።
አይጠላሽም።
ነይ ሆዴ።
ነይ መውደድ።
ነይ መውደድ። እሺ።
ነይ መውደዴ አይጠላሽም ሆዴ። ነይ መውደዴ።
ነይ መውደዴ።
አይጠላሽም። ዲሪዲሪዲ ዲሪዲሪዲ። እስቲ አወቅኝ።
ነይ መውደዴ በሚለው እንያዘው። 5 ሰከንድ ነው እኮ ደምሴ፣ አንድ 5 ሰዓት ይሁን እንዴ? እሺ፣ ትክክለኛውን ርዕስ እንመልከት።
ያው ነይ እያለ ነይ
አዎ፣ አይ አይ አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
እሱ ምንም የዋህነት
ደግሞ እንደዚህ የምታንጎራጉረው ከሆነ በቀላሉ ታገኘዋለህ።
በእንጉርጉሮ ቢሆን ስንት ችግሬን በፈታው።
እሺ፣ ሁለተኛ የ1500 ብር ጥያቄ።
አይዟችሁ።
እንቀጥል።
ደስታሽም ደስታዬ ነው፣ ስቃይሽም ስቃዬ
ጋሽ ማህሙድ።
ፍጹም
አይ ርዕሱን አላውቀውም።
ኧረ በጣም ቀላል።
አይ ጋሽ ማህሙድ ነው።
እሺ፣ ትክክለኛውን ርዕስ እንይ።
አንቺ በፍቅር
አይደለ? ይሄ እኮ ቀላል ነው። እንደው አንተ አከበድከው እንጂ አሁን እኔና አንቺ በፍቅር ብለህ ከዛ ዜማውን ብትለው አይቀልም?
እሺ፣ ሶስተኛ የ1500 ብር ጥያቄ፣ ይህንን ይመልሰዋል ተብሎ ይታሰባል ደምሴ። እንቀጥል።
እንዳ እንደሾ እንደሾ እንዳ እንደሾ እስቪደ ይሰመት እንዳ እንደሾ።
ምንድን ዴንዳሽ? እ እ ምን ይሁን ዴንዳሽ?
እሺ አማዳ ምናምን አትልም?
እንደ አንተ መጨረሻ ትለለ።
ስለዚህ የመጨረሻ መልስ ዴንዳሽ።
ደንደሾ እንዳ እንደሾ።
ዘፈኑን
ኤሮ ኤሮ።
እሺ፣ እንመልከት ትክክለኛውን ርዕስ።
እኮ በቃ ልክ ነህ።
አዎ፣ በቃ ትክክል ነው።
አረንጓዴ በራ ማለት መለስክ ማለት
እኮ እኔ ነግሬህ የለ በቃ ይሄ እኛ እኮ ነን እንዴ።
እሺ፣ ስለዚህ
እስቲ አንድ ጊዜ ለዚህ ለተገኘው ነገር ለተገኘው እ?
ስንት ገባ ደምሴ? 7700 ብር ገብቷል። በስመ አብ፣ ስንት ቅቅል ማለት ነው?
ኧረ ተወኝ፣ 4 ቀን አዳር ነው የምንበላው። ቶ
እሺ፣ የአራተኛ የ1500 ብር ጥያቄ እንቀጥል።
የኤችአይቪ ማለባበስ ይቅር።
ጎበዝ ጎበዝ፣ ማደባበስ ይቅር።
ይሄ የህብረት ዜማ።
የህብረት ለኤችአይቪ ኤድስን ለመከላከል የተሰራ ስራ ነው።
ማለባበስ ይቀር።
ማደባበስ ማለባበስ በለው አትገላልቡት። እሺ።
ትክክለኛውን ርዕስ እንይ።
ማፍቀር ነው መሰልጠን።
ርዕሱን አንተ ጋር አውጥተው ነው እንደ እኛን ሌላ የሚያሰሙን?
ርዕሱን እያወጡ ነው።
አታደባብሱ ብሎ።
ሰው ነው ሰው ነው።
ሰው ነው ማለት አዎ። እሺ።
እንጂ ትክክለኛ ርዕሱ ማፍቀር ነው መሰልጠን ነው። እሺ፣ የመጨረሻ የ1500 ብር ጥያቄ። አረ ጎበዝ።
እም ነው እም ነው እም ነው እም ነው።
ትንፋሽ ትንፋሽ።
ትንፋሽ ትንፋሽ ያዝ ደምሴ።
7000።
700።
ቀሪዋን ይችላታል።
Seven Up ብሏል እኮ።
Double Seven Up።
ይሄ double Seven Up ማለት ነው። እሺ፣ የመጨረሻ የ1500 ብር ጥያቄ እንቀጥል።
በስመ አብ። ወይኔ ወይኔ።
በቃ ወይኔ።
ስንቴ ስንቴ? ሶስቴ ነው። ወይኔ ወይኔ ወይኔ፣ ሶስቴ ወይኔ።
የቤት ጂ ዘፈን አለ።
የቤት ጂ ነው።
የቤት እጂ ነው። ትክክል። እሺ፣ ትክክለኛውን ርዕስ እንመልከት።
ናና በቃ ናና ፍልፍዬ ቀይረው ነው።
ሚዲያ ላይ ሲሆን
እሺ።
ስለዚህ ይሄንን አላገኘም ማለት ነው። 5500 ብር ጥያቄ ጠይቀ አንዱን ብቻ መልሰሃል። ስለዚህ 7700 ብር አለ ማለት ነው።
እሺ።
ደምሴ አሁን ሁለት አማራጭ አለ። 7700 ብር አለ። ትክክለኛውን ርዕስ ካገኘ ቀጣዩን ጥያቄ 15,400 ብር ይኖርሃል። ካላገኘህ ግን እንደ ቅድሙ ዝም አንልም። በእጥፍ ቀንሰን 3850 ብር ይዘህ ነው የምትሄደው። የማን እንደሆነ እንዲረዳህ እኔ እነግርሃለሁ።
ምን ዘፋኙ?
ዘፋኙ ማለት ነው።
ዘፋኙንማ መች አጣነው እስካሁን ድረስ? ርዕሱን ነው እንጂ፣ ርዕሱ ነው እንጂ ዘፋኙን መች አጣነው?
እንደው ይጠፋባል ከነገረኝ።
አዎ፣ በእውነት አዎ።
እሺ ተወያዩ፣ እናንተ ተወያዩ። ለዩቲዩብ ላይ ነን ያለነው። ወደ መጨረሻው ጥያቄ እያለፍን ነው። ምዕራፍ 3 የመጨረሻው ጥያቄ ላይ ነን ያለነው። ደምሴ ወስኖ ይመጣል። እስከሚወስን ድረስ አብራችሁን ቆዩ ከለዩቲዩብ ጋር። ምዕራፍ 3 የመጨረሻው ጥያቄ ላይ ነን ያለነው። ተማክረዋል ብዬ አስባለሁ። ደምሴ፣ ፍልፍሉና አሌክሶ።
ገንዘብ ኃላፊ ጠፊ ነው። አንተ ዋናው ጤና ገንዘብ
በቃ ይመጣል። ዋናው በድፍረት ተጫወት።
እና
ሞክረው።
ልሞክር?
ኧረ በእናትህ እኛ አለን ወንድሞች፣
ልበላ? ልበላ?
እኛ እያለን አንተን ጥለን እንሄዳለን።
እሺ እወዳደራለሁ።
በነገራችሁ ላይ ይሄንን እድል ልስጣችሁ። ሶስታችሁም ተማክራችሁ መልሱ። 5 ሰከንድ አላችሁ። ሶስታችሁም እነሱ ያግዙ።
እንደዛ ከሆነ ለምን እጥፍ አታደርገውም? እንትኑን ለምን ከፍ አይልም ነገሩ?
30,800።
በቃ ወደ 30 ምናምን ይግባ።
በቃ እንደዚህ ከሆነ
ለማንኛውም ልወዳደር፣
ይመልሰው፣ እድሉ ነው። በቃ ራሱ ይመልሰው።
እወዳደራለሁ። እሺ።
ይሄ ሙዚቃ የገረመው አሰፋ ነው።
እናውቀዋለን። የማን ያለ አረንጓዴው ንካ።
የሚነካ ነገር የለም።
የመጨረሻ ጥያቄ የ5400 ብር ማለት ነው። ዝግጁ ናችሁ? ሶስታችሁ?
ዝግጁ ነን። ምንም ችግር የለውም። ያው አይዞ አይዞ፣ እንዴ አንተ ሳትበላኛ በልተን እናድራለን።
ገሬ ገሬ እንደው ያቺን አድርግልኝ።
እሺ እንቀጥል።
መልሰው።
ኗ መልሱታ ኗ።
ልረሳሽ አልቻልኩም።
እስቲ ቆይ ወደ ውጤቱ።
ምን ውጤት አለ ሳንመልሰው? ምን
እስቲ ቆይ እስቲ ንገረን።
መልሱ ግን ምንድን ነው?
እስቲ መልሱ ንገረን።
እሺ ትክክለኛውን ርዕስ እንመልከት። እንዳለው
እና ስንት ሆነ?
በቃ ዜሮ አስገባችኝ እንጂ።
እና በራስህ አትሞክርም?
ማን እንትን አለክ?
ይዘህ ልትወጣ፣ ይዘህ ልትወጣ።
እኛ በባዶ ወጥተን አንተ
እና አውቃችሁ ነው ያስበላችሁኝ።
አሪፍ ነው።
የገሬ ዘፈን ጠፍቶ ነው።
እና ራስን ችለህ እንትን አትልም።
በዚችም እናስይዛት በቀረችው።
የቀረችው ግማሽ ትሁን። ስለዚህ ደምሴ 3850 ብር ይዞ ነው ማለት ነው ወደ ቤት የሚሄደው። ሶስታችሁንም እዚህ ድረስ መታችሁ ይህን የመሰለ ጊዜ ስለሰጣችሁን በጣም ነው የምናመሰግነው። መልካም የስራ ጊዜ፣ መልካም የስራ ዘመን እመኝላችኋለሁ ለሶስታችሁ።
እናመሰግናለን። አንተም ስለጋበዝከን እናመሰግናለን። ቆንጆ ውድድር ነው። አሪፍ ውድድር
በጣም ደስ ብሎናል። መልካም ነው፣ ደስ ነው የሚለው።
ነው። በምንድን ነው ብሩ?
በ200 ብር በቼክ እንዳትለኝ።
ስለዚህ የዛሬው ለዩቲዩብ ይህንን ይመስል ነበረ። ሳምንት እስከምንገናኝ ቸር ሰንብቱ።
መጣ